የ1 ዓመት ከ7 ወር ህፃንን የደፈረው ግለሰብ በአደባባይ ላይ በእሳት ተቃጥሎ ህይወቱ እንዲያልፍ ተደርጓል። ድምፃዊ ሮፍናን ኑሪ 6 ሚሊዮን ብር ሊከስር ችሏል። የደራሲ ሐዲስ ዓለማየሁ ፍቅር እስከ መቃብር ድርሰት ወደ ፊልም ተቀይሮ በኢቢሲ ሲተላለፍ የነበረ ሲሆን እንዲቋረጥ ፍርድ ቤት እግድ ጥሎበታል። ጋዜጠኛዋ በመኪና አደጋ ህይወቷ አልፏል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የፍርቱ ሚዲያ ተከታታዮች እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን። በዛሬው የመረጃ ሰዓታችን ወደ እናንተ የተለያዩ የሀገር ውስጥና የውጭ መረጃዎችን የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እየጋበዝን ለቻናሉ አዲስ ከሆኑ subscribe፣ like፣ share እና ሀሳባችሁን በ comment ኡ በኩል እንድታጋሩ እንጠይቃለን። በያላችሁበት ሆናችሁ አብራችሁን ስለቆያችሁ ከልብ እናመሰግናለን። በሀገራችን ደራሲያን ከተጻፉ ድርሰቶች መካከል ፍቅር እስከ መቃብር በዋነኝነት ይጠቀሳል። ታዲያ የመጽሐፉ ደራሲ የሆኑት ክቡር ዶክተር ሐዲስ ዓለማየሁ ይህ ድርሰታቸው ወደ ፊልም እንዲቀየር በመስማማትና በመሸጥ ግንቦት 6 1995 ዓመተ ምህረት ላይ ውል ተፈራርመውም ነበር። በቅርቡም ይህ ድርሰታቸው ወደ ፊልም የተቀየረ ሲሆን መስከረም 1 2017 ዓመተ ምህረት ጀምሮ በኢቢሲ ሲተላለፍ የነበረ ቢሆንም አሁን ላይ እንዳይተላለፍ እግድ ተጥሎበታል። ይህም ሊሆን የቻለበት ምክንያት የደራሲው ቤተሰቦች ወይም ወራሾች ነን ያሉት ግለሰቦች ለፍርድ ቤት ባቀረቡት ጥያቄ መሰረት ሲሆን ፍርድ ቤቱም የቀረበውን ክርክር ተመርምሮ ውሳኔ ለመስጠት እስከተያዘበት ቀጠሮ ማለትም እስከ ህዳር 23 2017 ዓመተ ምህረት ድረስ ወይም ከወዲሁ ትዕዛዙ መነሳቱ እስከሚገልጽ ድረስ ወደ ፊልም የተቀየረው የፍቅር እስከ መቃብር ስራ በማናቸውም መንገድ ለህዝብ እይታ እንዳይቀርብና እንዳይሰራጭ በፍትሐ ብሔር ስነ ስርዓት ህግ ቁጥር 154 መሰረት አግዶታል።
ደግሞ ድፍረት ነው።
ቅድሳቶ ነሲያነ።
ግብፃውያንን በኵር አጥፍቼ አውጥቻችኋለሁና በኵር ለእኔ ይገባል።
ሰብለ ለሜቴ ታስገድኛለሽ።
ሌላኛው መረጃችን ስናመራ የአሚኮ ጋዜጠኛ የነበረችው ጋዜጠኛ ማህሌት ተፈራ በድንገተኛ የመኪና አደጋ ከዚህ ዓለም በሞት የተለየች ሲሆን ጋዜጠኛዋ በአማራ ሚዲያ ኮርፖሬሽን አማራ ኤፍኤም ደሴ 87.9 በሪፖርተርነት በማገልገል ላይም ነበረች። የሁለት ህጻናት ልጆች እናት የነበረችው ማህሌት ተፈራ በስራ ትጋቷና በተግባቢነቷ በሁሉም ባልደረቦቿና በአካባቢው ማህበረሰብም በእጅጉ ተወዳጅም ነበረች። ዛሬ ቅዳሜ መስከረም 11 2017 ዓመተ ምህረት ከባለቤቷ ጋር በመኖሪያ ቤታቸው አቅራቢያ በደረሰባት የመኪና አደጋ ከዚህ ዓለም ድካም አርፋለች። ለመላው ቤተሰቦቿና የስራ ባልደረቦቿ፣ ወዳጅ ዘመዶቿ ሁሉ መጽናናትን እንመኛለን። በተለያዩ የሙዚቃ ስራዎቹ የሚታወቀው ድምፃዊ ሮፍናን ኑሪ በአንድ ባለሀብት ላይ ክስ የመሰረተ ሲሆን ተከሳሽ አቶ ኃይለ ስላሴ አስረስ ሲባሉ ከሮፍናን 6 ሚሊዮን ብር ተቀብለው ባለመመለሳቸው ክሱ ሊመሰረትባቸው ችሏል። ጥቅምት 15 2016 ዓመተ ምህረት የመኖሪያ ቤት ሽያጭ ውል ያደረጉ ሲሆን በስምምነቱ መሰረት የአቶ ኃይለ ስላሴን የመኖሪያ ቤት በ165 ሚሊዮን ብር ለመግዛት ተስማምተው 6 ሚሊዮን ብር በተለያየ ጊዜ ቀብድ ሮፍናን ለአቶ ኃይለ ስላሴ መክፈሉን ያስረዳ ሲሆን አቶ ኃይለ ስላሴ ከስምምነቱ በኋላ ለሌላ ግለሰብ በ170 ሚሊዮን ብር ቤቱን ሊሸጡት ችለዋል። የተከፈለውም 6 ሚሊዮን ብር እንዲመለስልኝ በተደጋጋሚ ብጠይቅም ዛሬ ነገ እያሉ ብሩን አዘግይተውብኛል። ስለዚህም ጉዳዩን ወደ ፍርድ ቤት ይዤ በመሄድ ነሐሴ 6 2016 ዓመተ ምህረት ክስ መስርቻለሁ ሲልም ድምፃዊ ሮፍናን ኑሪ ተሰምቷል። አቶ ኃይለ ስላሴ የወሰዱትን 6 ሚሊዮን ብርና 9% ወለድ እንዲከፍሉኝ ሲልም ድምፃዊ ሮፍናን ለፍርድ ቤት ክሱን አቅርቧል። WHO በ2022 ባወጣው መረጃ በዓለም አቀፍ ደረጃ 1 ቢሊዮን የሚጠጉ ህጻናት ወሲባዊ ጥቃት ይደርስባቸዋል ተብሎ ይታመናል ሲልም ያስቀመጠ ሲሆን በዓለም ዙሪያ በየዓመቱ በሚሊዮን የሚቆጠሩ ህጻናት ወሲባዊ ጥቃትና ብዝበዛም ይደርስባቸዋል። እንዲህ ያለው ችግርም በመላው ሀገርና በሁሉም ህብረተሰብ ክፍሎች ውስጥ ያለ ችግር ነው። ህጻናት በቤታቸው፣ በትምህርት ቤት ወይም በአካባቢያቸው ወሲባዊ ጥቃት ሊደርስባቸው ይችላል። ታዲያ ከሰሞኑ ከወደ ሀገረ ብራዚልም የተሰማው ይህ ነው። የ1 ዓመት ከ7 ወር ህፃን ልጅን የደፈረው ወንጀለኛ በፖሊስ ቁጥጥር ስር ሊውል ችሏል። ታዲያ እንዲህ ያለው ድርጊት ህብረተሰቡን ያስቆጣ በመሆኑ ሊታሰር አይገባም በማለት ወደ ፖሊስ ጣቢያ አቅንተው እስር ቤቱን ሰብረው በመግባት ወንጀለኛውን ይዘው አደባባይ ወጥተዋል። በአደባባይ ላይም መቀጣጫ ይሆን ዘንድ በህይወት ሳለ ሙሉ ሰውነቱን በእሳት ሊያቃጥሉትም የቻሉ ሲሆን በእሳት ቃጠሎውም ህይወቱ ሊያልፍ ችሏል። ታዲያ ለደፋሪ እንዲህ ያለ ቅጣት እንጂ እስር አይገባውም ሲሉም በአደባባይ ላይ ተሰምተዋል።
Cadê a gasolina? Gasolina!